በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሚመጠን ግርምት ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልደ እግዚአብሔር ውሉድ፣ በመንፈስ ቅዱስ መንፈሳዊ የተሰኛችሁ የልዑል እግዚአብሔር ቤተሰቦች እንደምን ቆያችሁ? አሜን። በምሕረት በቸርነቱ ሰብስቦ እስከዚህ ጊዜና ሰዓት ያደረሰን የቅዱሳን አምላክ ልዑል እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ረድኤተ እግዚአብሔርን አጋዥ አድርገን በእመቤታችን በቅድስት ድንግል ማርያም አማላጅነት በመተማመን የጠየቃችሁኝን ጥያቄ እንደ እግዚአብሔር ፈቃድ እንደሚከተለው መልሳለሁ። እግዚአብሔር አምላክ በመካከላችን ተገኝቶ ምስጢሩን ጥበቡን እንዲገልጽልን መልካም ፈቃድ ይሁንልን። የጥያቄዎቹን ቅደም ተከተል ለመመለስ በሚያመቸኝ መልኩ አሰናድቼዋለሁ ወይም አስተካክዬዋለሁ። ስለዚህ ጥያቄውን አውድ sequential እንዲሆንልኝ ወይንም ቅደም ተከተሉን ጠብቆ እንዲሄድ ከመጀመሪያው እነሳለሁ። አንደኛ መነኩሴ ማለት ምን ማለት ነው? እንዲሁም ባህታዊስ ምን ማለት ነው የሚል ጥያቄ ነው የተጠየቅነው። እንግዲህ መነኩሴ እና ባህታዊ የሚባለው ሰዎቹን የሚያመለክቱ ቃል ናቸው። እንግዲህ በምንኩስና ሕይወት ውስጥ ያለ ሰው መነኩሴ ይባላል። በብህትውና ሕይወት ውስጥ ያለ ሰው ደግሞ ባህታዊ ይባላል። እንግዲህ ምንኩስና ምንድን ነው ካልን እንዳልኳችሁ መነኩሴ ሰው ነው፣ ባህታዊም ሰው ነው። በምንኩስና ሕይወት ውስጥ ያለ ሰው መነኩሴ ይባላል። በብህትውና ሕይወት ውስጥ ያለ ሰው ደግሞ ባህታዊ ይባላል። እስኪ ባህታዊ ምንድን ነው፣ መነኩሴ ምንድን ነው የሚለውን እንመልከት። ስለዚህ ወደ ሰው ከመምጣታችን በፊት መጀመሪያ ምንኩስና ምን ማለት ነው የሚለውን እናያለን። እንግዲህ ምንኩስና ማለት ክብረ ዓለምን ንቆ ንጽህናን ጠብቆ በጾም በጸሎት በገድል በትሩፋት ለመኖር ለእግዚአብሔር ብፅዓት መግባት ማለት ነው። ምንኩስና አንድ ሰው ወደ ምንኩስና ሕይወት ለመግባት መነኩሴ ለመሆን ይወስናል። ወስኖ ብቻ አይቀርም፣ በገዳም በመሄድ በረድነት ስራውን ይጀምራል። ረድ ማለት ረዳት ሆኖ በማገልገል ደጅ በመጥናት የምንኩስናውን ሕይወት በገዳም አካባቢ ሄዶ ይማራል። ይሄ ማለት በገዳም ውስጥ ገዳሙንና የገዳማውያን አባቶችን ያገለግላል። ከዛ በቅቶ ሲገኝ በትንሹ 3 ዓመት በገዳምነት በገዳም ረድነት ያገለግላል። እንግዲህ የአመክሮ ጊዜውን ወይንም የምንኩስናውን ሕይወት ያልፋል ተብሎ ሲጠበቅ ወይንም ሲታሰብ አባቶች ፈትነው ምን ያደርጋሉ ማለት ነው? እንደ ሞተ ሰው ይገነዝና ጸሎተ ፍትሐት ተፈጽሞለት አስኬማ እንዲለብስ ይደረጋል። ቆብ ይደፋል ማለት ነው። ከዛ በኋላ ያ መነኩሴ አባ ተብሎ ገድሉን፣ ትሩፋቱን፣ ጸሎቱን ይቀጥላል እንጂ አስኬማ ስለለበሰ ቆብ ስለደፋ ብቻ መነኩሴ ነው ማለት አይቻልም። እንግዲህ የምንኩስና ሕይወት በእኛ ቤተክርስቲያን ስርዓት በብሉይ ኪዳን የነበረ ስርዓት ነው። በብሉይ ኪዳን የነበሩት አባቶች እነ መልከ ጼዴቅ፣ እነ ኤልያስ፣ እነ ሄኖክ መነኮሳት አባቶች በብህትውና ሕይወት ውስጥ በምንኩስና ሕይወት ውስጥ የነበሩ ሰዎች እንደሆኑ መጽሐፍ ቅዱስ ይነግረናል። በአዲስ ኪዳንም የምንኩስና ሕይወት ጀማሪ የሆነው ጌታችን አምላካችን ኢየሱስ ክርስቶስ ነው። በብዛት የሚነገርለት ግን ከ250 እስከ 341 ዓመተ ምህረት የነበረው አባ ጳውሊ የተባለ ግብፃዊ ነው የምንኩስና ጀማሪ። በአሁኑ ሰዓት የምናየውን የምንኩስና ስርዓት ጎልቶ ሰፍቶ ታሪካዊ ገጽታውን አግኝቶ የምናየው ግን በአራተኛው መቶ ክፍለ ዘመን በአባ እንጦንስ እንደሆነ የቤተክርስቲያን ታሪክ ይነግረናል። በተለይ ምንኩስናና ብህትውናን ስናስብ አባ መቃርስና አባ ጳኩሚስን እናስታውሳለን። ታዲያ ምንኩስና ወደ ኢትዮጵያ እንዴት ገባ? በኢትዮጵያ ውስጥ ይሄ የምንኩስና ስርዓት እንዴት ተጀመረ ካልን ክርስትና በኢትዮጵያ ከ34 እስከ 300 ዓመተ ምህረት በጣም በብዛት ጎልቶ ሰፍቶ የሚታይበት ጊዜ አልነበረም። በተለይ በአብርሃ ወአጽብሃ በነገስታቱ በኢዛናና ሳይዛና አማካኝነት ግን ብሔራዊ ሃይማኖት ሆኖ ክርስትና ሀገራችን ላይ እንደነበረና ከዛም ደግሞ እና አባ ሰላማ ከሳቴ ብርሃን ወይም ፍሬምናጦስ ከሌሎች ኢትዮጵያውያን ጋር ወደ ግብጽ በመላክ ከቅዱስ አትናቴዎስ እጅ ጵጵስና በመቀበል ሀገሪቱ በወንጌል ብርሃን አጥለቅልቀዋታል።
የወንጌል አገልግሎት እንዲሰፋ ተደርጓል ማለት ነው። ስለዚህ መነኩሴ የምንለው አንድ ሰው መነኮሰ ከተባለ ሞተ ማለት ነው። ሞተ ማለት ዓለማዊ ነገሮችን ትቶ ፈቃደ ስጋውን ገዝቶ መንፈሳዊውን ነገር ብቻ እግዚአብሔር ብቻ እያሰበ የሚኖርበት ህይወት ምንኩስና ይባላል። ባህታዊ ወይም ብህትውና የምንለው ደግሞ ከሰው ተለይቶ በበረሃ የሚኖርበት ህይወት ብህትውና ይባላል። አንድ ሰው ባህታዊ ነው የሚባለው ዓለም ላይ እየኖረ ሳይሆን ከሰው ተለይቶ በዱር ድምፀ አራዊቱን፣ ግርማ ሌሊቱን፣ ጸባ አጋንንቱን በበረሃ ሆኖ የሚጋደልበት ህይወት የብህትውና ህይወት፣ ያንን ደግሞ በበረሃ የሚኖረው ደግሞ ሰው ባህታዊ እየተባለ ይጠራል። እንግዲህ ምንኩስናን ስናስብ ወይም ብህትውናን ስናስብ ደግሞ ከነሱ ጋር አብሮ የሚያያዘው ድንግልናና ምናኔ የሚባል ነገር አብሮ ይታያል እና እስኪ እነዚህንም ነጥቦች እዚሁ በአንድነት ማየት ያስፈልጋል። መነኩሴ በእኛ ቤተክርስቲያን ሁለት አይነት ምንኩስና አለ። በእኛ ቤተክርስቲያን ሁለት አይነት ምንኩስና አለ። አንደኛው በድንግልና የሚመነኮሰው ነው። ሁለተኛ ደግሞ በጋብቻ ህይወት ውስጥ ከተኖረ በኋላ ባል ወይም ሚስት ሲሞት ያ ሰው የሚመነኩስበት ህይወት አለ። ስለዚህ በእኛ ቤተክርስቲያን አንድ ሰው ለምሳሌ ወደ ቅስና ህይወት ለመሄድ አንድ ዲያቆን ከዚህ በኋላ ንጽህናዬን ጠብቄ እኖራለሁ ከሴት ተጠብቄ ብሎ ቃል ገብቶ በገዳም ገብቶ ምንኩስና ስርዓተ ምንኩስናን ከፈጸመ ያ ዲያቆን ወደ ቅስና ማዕረግ ያድጋል። ግን ሲያድግ ቆሞስ እየተባለ ይጠራል። ድንግላዊ መነኩሴ ወደ ጵጵስና ማደግ የሚችል ማዕረግ ነው። ሁለተኛው ደግሞ ምንድነው? ይሄ ዲያቆን በስርዓተ ተክሊል በንጽህና ሆኖ አንዲት ሴት ካገባ በኋላ ምናልባት ሚስቱ ብትሞትበት ይሄ ዲያቆን ያው ካገባ በኋላ ወደ ቅስና ማዕረግ ያድጋል። ምናልባት ሚስቱ ብትሞትበት ወደ ሌላ ሁለተኛ ላግባ ቢል ክህነቱ ይፈርሳል። ስለዚህ ምንድነው የሚያደርገው ይሄ ቄስ? ይመነኩሳል ማለት ነው። በምንኩስና ቆሞስ ይሆናል። ስለዚህ ቁምስና በሁለት አይነት መንገድ ይገኛል ማለት ነው። ያው ካህን ነው፣ ይናዝዛል፣ የክህነት አገልግሎትን ይፈጽማል። ስለዚህ በድንግልና ከሆነ እስከ ጵጵስና ማደግ ይችላል። በህጋዊነት ሆኖ ከመጣ ደግሞ ቅስናው ላይ መጨረሻው ማዕረግ ይሆናል ማለት ነው። ስለዚህ መነኩሴ ስንል በድንግልና ይመነኮሳል፣ plus ደግሞ ድንግልናም ሳይኖር ደግሞ በጋብቻ ህይወት ውስጥ የነበሩ ሰዎችም ደግሞ የሚመነኩሱበት ህይወት አለ። ስለዚህ መነኩሴ ድንግል፣ አንድም መናኝ እንዲሁም ባህታዊ ሊሆን ይችላል። እዚህ ጋር ይሄ በተለይ ድንግልና፣ ምነናና ብህትውና አጣምሮ የያዘ መነኩሴ ምንኩስናው ምሉ ነው ይባላል። ምሉ ምንኩስና ነው ይባላል እና ይሄ ነው ምንኩስና የምንለው፣ ይሄ ህይወት ነው ማለት ነው። መነኮሰ ማለት ሞተ፣ ዓለማዊ ነገርን ትቶ በገዳም ስርዓተ ምንኩስናን ፈጽሞ፣ በገዳም በረድነት አገልግሎ የምንኩስናውን ስርዓት ፈጽሞ አስኬማ ለብሶ ቆብ ደፍቶ የሚኖርበት ህይወት የምንኩስና ህይወት በገዳም ነው። መነኮሳት የሚኖሩት በገዳም ነው። ስለዚህ ይሄ መነኩሴ ይባላል። ብህትውና ወይንም ባህታዊ ደግሞ የምንለው ምንድነው? የሚኖርበትን መኖሪያ ጥሎ ጨርቁን ጠቅልሎ በረሃ ገብቶ ግርማ ሌሊቱን፣ ድምፀ አራዊቱን፣ ጸባ አጋንንቱን ታግሶ የሚኖር ባህታዊ ይባላል። እንግዲህ ባህታዊው በበረሃ ስለሚኖር መነኩሴ ሊሆን ይችላል። ስርዓተ ምንኩስናውን የፈጸመ ድንግል ሊሆን ይችላል። እግዚአብሔር እንግዲህ ጥበቡን ገልጾለት የብህትና ህይወቱን ይይዛል፣ ይጀምራል ማለት ነው። ስለዚህ ባህታዊ የምንለው ከከተማ ርቆ በበረሃ የሚኖር ማለት ነው። ባህታዊ ማለት የምንለው እሱን ነው። ስለዚህ ሁለቱም የሚመሳሰሉበት ነገር ምንድነው? ብህትውና፣ ምነና፣ ምንኩስና የምንላቸው ነገሮች ሁሉ የሚመሳሰሉበት ነገር ምንድነው? አንደኛ ዓላማቸው ነው። ዓላማቸው የእግዚአብሔርን መንግስት መውረስ ነው። እግዚአብሔርን ተስፋ ማድረግ ነው። በእነዚህ ሁሉ ሁለቱም ህይወት ላይ ጾም አለ። መነኩሴም ቢኮን ባህታዊም ቢኮን ይጾማል። ጸሎት አለ፣ ስግደት አለ፣ ተሐራሚነት አለ፣ ጸባ አጋንንትን ድል መንሳት አለ። ስለዚህ ይሄንን መርሳት አይገባንም ማለት ነው። ሌላው ምንኩስና የምናኔ ውጤት በመሆኑ በምንኩስናና በምነና መካከል ልዩነት አለ። ለምሳሌ ቅድም እንደተነጋገርነው ድንግላዊ መነኩሴ አለ፣ plus ደግሞ የማዕስብ መነኩሴ የሚባል አለ። ሁሉም መናኝ ላይሆኑ ይችላሉ። አግብተው የሞቱባቸው ሊሆኑ ይችላሉ ወደ ምነና ህይወት የሚገቡት። ለዚህ መጽሐፍ ቅዱስ ስታነቡ የሉቃስ ወንጌል ምዕራፍ 14 ከቁጥር 6 እስከ 27 ብንመለከት ኦሪት ዘዳግም ምዕራፍ 33 ከቁጥር 8፣ የሐዋርያ ቅዱስ ጳውሎስ ወደ ዕብራውያን ሰዎች ምዕራፍ 10 ቁጥር 4፣ የማቴዎስ ወንጌል ምዕራፍ 10 ቁጥር 37 እስከ 38 ብናነብ የመናኞቹን አይነት ይነግረናል። በድንግልና የሚመነኩሱ አሉ፣ በስርዓተ ማዕስብ ሆነ ወደ ምንኩስና ሕይወት የሚገቡ ሰዎች አሉ። ስለዚህ ምንኩስና፣ ምናኔ፣ ድንግልና እነዚህ ብህትውና የምንላቸው ነገሮች በምንኩስና ስር ሊጠቃለሉ ይችላሉ ማለት ነው። ስለዚህ ምነና ስንል ምነና ለድንግልና፣ ድንግልና ደግሞ ለምንኩስና፣ ምንኩስና ደግሞ ለብህትውና ሕይወት ያበቃል። ስለዚህ ይሄ መነኩሴ ገዳም ሳይገባ ባህታዊ ሆኖ በበረሃ በብቸኝነት ሳይኖር በባህሪው የምንኩስናን የብህትውናን ጠባይ የሚያሟላ ሆኖ በገድል በትሩፋት ጽሙድ ሆኖ ማህበረሰቡን እያገለገለ ማህበረሰቡ በሚኖርበት ቦታ በንጽህና በቅድስና ተጠብቆ ይኖራል። አንዳንዴ ዓለም ውስጥ የሚኖሩ ደግሞ ባህታውያን አሉ። ይሄ ማለት የብህትውና ሕይወት የሚኖሩ፣ ይሄ ማለት የዓለምን ነገር እየፈጸሙ ሳይሆን ምንድነው በገድል በትሩፋት ጽሙድ ሆነው በዓለም የዓለማዊ ሕይወት ውስጥ እየኖሩ ግን ሙሉ በሙሉ መንፈሳዊ ሕይወታቸውን ሰው የማያውቅባቸው እግዚአብሔር ብቻ የሚያውቅባቸው ደግሞ በብህትውና ሕይወት የሚኖሩ ብዙ ዓለማውያን አሉ። ስለዚህ ዋናው ግን ሐሳቡ ምንድነው? ብህትውና ከተባለ ከከተማ ርቆ ግርማ ሌሊቱን ድምፅ አጋንንቱን እየተቃወመ የአራዊቱን ድምፅ ተቋቁሞ በበረሃ የሚኖርበት ሕይወት ብህትውና ይባላል። ምንኩስና ያ በገዳም የሚኖርበት ነው። ዞሮ ዞሮ አንድ ሰው መነኮሰ ከተባለ ከዓለም ራቀ ማለት ነው።